አእምሯችን የምናስገባው የመጀመሪያው ሐሳብ ነቃ ሐልዮ የሐሳብና ያንን ሐሳብ የመወሰን ጉዳይ ቀናችንን ሁሉ ሲመራው ይውላል። ምክንያቱም ውሸት አያውቅም ይሄ ህግ፣ እውነት ብቻ ነው። አንተም እኔም በቅዱስ ሐሳቦች መጀመር ገና አንሶላ ውስጥ እያለ መንፈሳዊ አንደሳስ መነሳት። ሰዎች ቀኑን ሙሉ ደብሯቸው ዝለው ደክመው የሚውሉት ትልቁ ጉዳይ አልጋቸው ውስጥ ነው የሚጀምረው። ተረበሸ ሐሳብ፣ በተደበላለቀ ሐሳብ፣ በአሉታዊ ሐሳብ ይጀምሩታል ቀናቸውን። አእምሯችን የምናስገባው የመጀመሪያው ሐሳብ ነቃ ሐልዮ የሐሳብና ያንን ሐሳብ የመወሰን ጉዳይ ቀናችንን ሁሉ ሲመራው ይውላል። ያለውን ድግግሞሽ ይመራል። በቃ ዙተራው ያ ነው። አንዳንዱ ሰው ገና ከእንቅልፉ እንደነቃ እይ ደግሞ ነጋ ይላል። ውይ ዛሬ ቀኑ ሲያደክም ብሎ ይጀምራል። ያለቀ በቃ። ምክንያቱም ውሸት አያውቅም ይሄ ህግ፣ እውነት ብቻ ነው። አንተም እኔም ድንጋይ ሁላችንም ወደ ሰማይ ብንወረውር ታች ይወርዳል። የኔ ሰማይ ላይ ተሰቅሎ አይቀርም። ማንም ቢወረውረው ይመጣል። አይምሮ ምንድን ነው የሚረዳው? ከቁጥጥር ውጭ ነው። ያቀን አንተ ቀኑ አድካሚ ነው ካለ በቃ ሲያሰለች ሲያደክም እንደሚውል ነው የሚረዳው። በቀጥታ ወደ ስሜት ይልከዋል ያን። ስለዚህ አንሶላ ውስጥ ነው ማሰብ የሚጀመረው። ስለዚህ ወዲያው የጭንቀት ስሜት ይመጣል ማለት ነው። ትክክል ነው፣ signal ኡ ያ ነው። ስለዚህ cortisol፣ እነዚህ የጭንቀት ሆርሞኖች ከፍ ይላሉ። ገና አንሶላ ውስጥ ሆነ ነው። ወዲያው የልባችን መስክ ይዳከማል። እዛው electromagnetic field ኡ ያ ትልቅ እስከ 2-3 ሜትር የሚዘረጋው ኃይል ስብስብ ይላል። ምን ውስጥ? ገና አንሶላ ውስጥ። ቀኑን ሙሉ በቃ አስጨናቂ ቀን ነው ሲከብ የሚውለው። ስለዚህ ንዝረት ዝቅ ይላል፣ ኃይል ዝቅ ይላል፣ ንዝረት ዝቅ ይላል፣ ምስጋና ይሞታል። ትልቁ የሰው ልጅ ጸጋ ማመስገን ነው። ምንም ነገር ቢሆን ማመስገን መቻል አለብህ። እንደ ኢዮብ ማለት ሁሉም ነገር ምስጋና እና ምስጋና አግዶ በማጉረምረም በማኩተምተም ቀን ተጀመረ ማለት ነው። አምላክ ደግሞ የሚጠላው ማጉረምረም፣ አጉረምራሚ ሰው፣ አኩተምታሚ ሰው በጣም መጥፎ ሰው ነው። አመራሪ ሰው በጣም እስራኤሎች ለምሳሌ የ40 ቀን ጉዞ 40 ዓመት ፈጀባቸው የሚሉት በማጉረምረም በማኩተምተም ላይ የተመሰረተ ያለማመስገን። ሙሴ እንኳን ድንጋዩን መጥቶ ነው ውሃ እና አመስግኖ ነው የሚሰጣቸው። አንድ ቀን ሳያመሰግን ድንጋዩን መታና ጠጧል። አትገባም፣ ምድረ ርስት አትገባም ተባለ። ለምን? ስላላመሰገንክ ነው። እና የሚያጉረመርም ሰው ቀን ሁሉ በጣም የጨፈገገ ከመለኮታዊ ጸጋ የተላቀቀ ይሆናል ማለት ነው። አንሶላ ውስጥ ነው የሚጀምረው ትልቁ ጉዳይ። ስለዚህ ይህ መርሃ ግብር የሚመለከቱ ሰዎች አንሶላቸው ውስጥ ምን ማሰብ ቀናቸውን ለማሳመር በቅዱስ ሀሳቦች መጀመር ገና አንሶላ ውስጥ እያለ ይሄ እኔም አደርገው ነው። አንደኛ ጠዋት ከእንቅልፍ ስነሳ ሁለት ሀሳቦች አሉ። አንድ ገና ብልጭ የሚል ሀሳብ፣ ሁለተኛ ደግሞ ቁርጥ አለ የሚባለው የምትወስነው ሀሳብ እና በቃ ልክ አይንህን ገለጥክ አይደል? አንሶላ ገለጥክ። ስትገልጥ አይናቸው እንደተጨፈነ የሞቱ ሰዎች በዛን ቀን millions ይኖራሉ እና አይንህን ገልጠሃል። ስለዚህ የመጀመሪያውን ትንፋሽ ተንፍሰሃል። ስለዚህ ስለ እስትንፋስ ማመስገን አለብህ። ገና የመጀመሪያው ስለ አይን መገለጥ እዛ አንሶላ ውስጥ ሆነ ስትጀምረው ማለት ነው። ቀን ጨፍነህ ልታደርገው ትችላለህ፣ ገልጠው ትችላለህ። ግን ገለጥክ። በቃ ያቺ የመጀመሪያዋ መገለጥ እህ የምትልበት ሳትሆን አምላክህን የምታመሰግንባት የአይን መገለጥ መሆን አለባት እና ይህ ቀን አዲስ ስጦታ ነው። እንደው ምን ይላሉ? ይኸው 365 ገጽ የያዘ መጽሐፍ ነው የተሰጠ። ይሄ ለአንተ ዛሬ ጥሩ የምትጽፍበት ወይም መጥፎ የምትጽፍበት ገጽ ነው። ስለዚህ አዲስ ቀን ስለሆነ በአዲስ ጅማሮ እና እንደውም አንዳንድ ሰው ሲያማርረው ሲሰማ እንደው ምን ነው የዳዊትን መዝሙር ቢያስቡ እላለሁ። ዳዊት በመዝሙር 117 በቅንፍ 18 24 ደስ ይለኛል። ምን ይላል? ዛቲ ዕለት እንተ ገብረ እግዚአብሔር፣ እቺ ዕለት እግዚአብሔር የሰራት ናት፣ ንትፈሣሕ ወንትሐሠይ ባቲ፣ በእሷ ደስ ይበልን ይላል። በጣም ደስ ብሎ በቃ መጀመር እና እግዚአብሔር እችን ዕለት ስለሰጠ በደስታ መጀመር እንዴት ያቅታል? በጣም በጣም እኮ በጣም ምን አይነት አማራሪና አብተምታሚ መሆን እንዴት አለመታደል ነው። እና ለአይን ማመስገን አለብህ፣ ለጆሮ ማመስገን አለብህ፣ ለአፍንጫ ቆጣሪ እግዚአብሔር እዚህ ጋር ቢገጥምልህና ለአይን ክፈል፣ ለጆሮ ክፈል፣ ታክስ ክፈል፣ ለእጅ ለእግር ለስትንፋስ። ኮቪድን ተመልከተ፣ ለኦክሲጅን ሰው ስንት ከፈል። ይህን ሁሉ አስበህ ቢያንስ ማመስገን ካልተደረገልህ የተደረገልህ ብዙ ነው። ስለዚህ ማመስገን ነው። ስለዚህ ሰው ሲነቃ ነው የምለው ስልኩን ባይነካ፣ በኋላ ላይ ስለ ስልክ እናየዋለን። ሰዓቱን እንኳን ባያይ በጣም መቻኮል ይመጣል። ውዝግብግብ ነው የሚወጣው። በቃ ሰዓት ረፈድ በቃ ይሆናል አይደለ? ስለዚህ በዛ ባትጀምር ቀን አይረበሽም። ሁለተኛ የትላንቱን ነገር አለማመላለስ፣ ስለ ትላንት ችግር፣ ዛሬ ሌላ አዲስ ቀን ነው። ትላንት ትላንት አልፏል። ስለዚህ በአዲስ መንፈስ መጀመር፣ ስራዎችን አትዘርዝራቸው። ሰላማዊ ቀን ለመዋል ስራ ይልቅ መጀመሪያ እግዚአብሔር ስላነቃ ያ ለአንተ በቂ ነው። ስራ የምታቅድበት የራሱ የሆነ ሰዓት አለው እና የምስጋና ዘማሪ ቴዎድሮስ ዮሴፍ እሰይ ነጋ እሰይ ነጋ ብለህ የምትጀምረው መሆን አለበት። ለምን ነጋ? ውይ ነጋ ውይ ብለህ ከጀመርከው energy እንትን shrink ሲል ጥፍ የሚል። ሁለተኛ ሳታውቅ ሳትገነዘብ ፈጥነህ ካልጋ መነሳት፣ ይሄ በጣም አደገኛ ጉዳይ ነው።
ብዙ ሰዎች ብድግ ነው የሚሉት ካልጋቸው። በጣም ይሄ መሆን የሌለበት ነው። ለምን መሰለህ? በህልም ዓለም ውስጥ ነበር። ስጋ ተኝቶ ያንኮራፋል። ነፍስ ህልም በማለም ራእይ በማየት እንትን ውስጥ ናት፣ realm ውስጥ ናት የምትመላለስ። አዎ፣ እዛ ውስጥ ናት እና ለመቀበል ክፍት ናት ብዙ ነገሮችን፣ ሰማያዊ ነገሮችን ማለት ነው። እና ስጋ ሲያርፍ ነው፣ ነፍስ ግን በህልሞች በራእዮች ውስጥ ነበረች እና ልክ ከእንቅልፍ ስንነቃ ያ ጉዳይ ለተወሰነ ጊዜ አብሮን አለ። ብድግ እንዳልክ ወዲያ ወደ እንትን አትመለስም። ያ ጉዳይ አለና መንፈሳዊ አነሳስ መነሳት፣ መንፈሳዊ አነሳስን እንደውም የተጠዳደፈ ያልሆነ ያልተቻኮለ አነሳስ ካልጋችን መነሳስ ከጀመርን በጣም ጥሩ ነው። ምክንያቱም ልክ እንደ ፀሐይ፣ ፀሐይ እኮ ባንዴ አትወጣም። ማለት ብርሃኗን ታሳያለች፣ glow እያደረገች ነው የምትወጣው እንጂ ዝም ብላ እሳት አደጋ አይደለም። ፀሐይ ነን፣ እሳት አደጋ ነው። ድንገት ተነስቶ መንገድ ላይ ሳታስበው ይላል። አደጋው ያነሳስ ከተነሳ ቀን ሁሉ ጨልሞ ነው የሚውለው። ልክ ነው የፀሐይ አነሳስ ነው። ብርሃኗን ቀስ እያለች በምስራቅ ጀንበር እንደምትወጣ ነው። ቶሎ ካልጋ ተጣድፈ ከተነሳ የነርቭ ስርዓት ይደነግጣል። በቃ ረፍት ላይ የነበረ እኮ ነው በድንገት የምታስነሳው። የተዛባ የነርቭ ስርዓት ይሆናል። እስትንፋስ፣ የልብ ምት ይበላሻል። አንዳንዴ ትዝ ይልሃል፣ ድንግጥ ብለህ የሆነ ስትነሳ ልብህ ይመታል። መልሼ ልተኛም ብትል አትችልም። በጣም ነው የምትቸገረው። ስለዚህ የልብ የእስትንፋስ ምት ሁሉ ተበላሽቶ ነው የምትነሳው። ሶስተኛ ሀሳብ ተከፋፍሎ መንፈሳዊ ስሜቱ ሁሉ ተዛብቶ እና ገና ሳትነሳ ውጥረት፣ ብድግ ማለት ውጥረት፣ በጣም በጣም ደስ የማይል ውጥረት ይጀምራል። ስለዚህ ዝቅ ብለው የመነሳት ልምድን እንደው ቢጀምሩ። ስለዚህ አሁን አይናቸውን ገለጡ፣ አንሶላ ውስጥ አመሰገኑ አይደል? የመጀመሪያው pattern ነው። እና አልጋቸው ውስጥ እያሉ ልባቸው፣ ቃላቸው፣ እስትንፋሳቸው በማመስገን ቢጀምሩ። ለምሳሌ አሁን ልብህ መታ አይደል? ደስ ይላል ልብህ። እኔ በጣም ልብህን መንካት ትልቅ ነገር ነው። ልብ ማለት የልዑል ቤት ማለት ነው። በእኛ ትምህርት የለ በለና በበ እግዚአብሔር ዙፋን ትልቅ ነገር ነውና ምንድን ነው ሰሎሞን ተኝቻለሁ ልቤ ግን ንቁ ናት ይላል። በጣም ይገርም ነው። እና መጀመሪያ በቃ ትንፋሽን፣ የመጀመሪያ ትንፋሽን በፍቅር ብትነካው ልብህ ሰውነት በነገርከው ቁጥር ነው የሚለው። ደካማ ነው ካልከ ደካማ ነው፣ ኃያል መሆኑ ኃይል ይሰጣል። አንድ ቀን እግራችንን thank you ብለን አናውቅ፣ አይናችንን አናውቅ፣ አፍንጫችንን አናውቅ፣ እጃችንን አናውቅ። የፈጠራቸውን ቀርቶ ራሴ ሰጠህን አትልም። እና መጀመሪያ ልብህን በቃ ልክ እንደ ፀሐይ ማለት ነው። ልብህ ይመታል አይደል? በነፍስ ልብ ሰጥተዋል። ደስ ሊልህ ይገባል መጀመሪያ። ከዛ በኋላ እስትንፋስ፣ የህይወት እስትንፋስ ገባና ስትል የመጀመሪያው እስትንፋስ ለአዲሷ ገጽ ህይወት ተጀመረ ማለት ነው። እስትንፋስን ትወስዳለህ እና እዛ ሆነ ጌታ ሆይ ስላነቃኸኝ አመሰግንሃለሁ። ዳዊት የሚለው ነገር አለ። አንሰ ሰከብኩ ወኖምኩ፣ እኔ ተኛው አንቀላፋሁ፣ ወተንሣእኩ ተኛው ማለት እስመ እግዚአብሔር አንቅሀኒ፣ እግዚአብሔር አንቅቶኛልና ነቃው ነው። እሱ ባያነቃ እዛው ሞተህ ትቀራለህ፣ ልብህም አይመታም። የስንት ሰው ልቡ እዛው እንደታተመ ቃሉ እስትንፋሶ ልቤ መጥቷል አለው፣ ቃል አለኝ አለው፣ እስትንፋስ አለኝ፣ ሕያው ነኝ። ስለዚህ ለልቤ ለቃሌ ለእስትንፋሴ መጀመሪያ የሰጣቸውን አምላክ ከዛ አልጋ ውስጥ ትንሽ እንቅስቃሴ እጅ ይሰራል፣ እጅ ይሰራል፣ እግር ይሰራል፣ አንገት ይሰራል፣ ደስ ይላል። እኔ ትንሽ አልጋዬ ላይ ሳልነሳ እንደውም በጣም መወዳቸው ክፍሎች እሷ ናት። ከነቃው በኋላ መጀመሪያ ገና የራሴን ልምድ ነው ማጋራው፣ ሌላው ያድርገው አያድርገው ባይመለከተኝ ግን ጥሩ ነው ብዬ አስባለሁ። ሁሌ አልጋዬ ውስጥ መጀመሪያ ማስባት ምንድን ነው? ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ። So እዛ ውስጥ ትንሽ እንደነቃው ምን አስባለሁ? አልፋ እግዚአብሔር እንዴት ጣቶቼን በጣም ደስታለሁ። ኮዶቹ ይገቡኛል። ጣት 10 በምን ነው፣ መዳፌ ምንድን ነው? 22 የራስ አጥንት፣ 33 vertebrae፣ እዚህ ውስጥ የሚፈሰው ፈሳሽ፣ እግሬ፣ እጄ፣ በቃ ዲኤንኤ 6 ቢሊየን ፊደሎች ምናምን ሁሉ ይታኛል glow እያደረጉ እና ትንሽ ደቂቃ እሷን አስቤ ስነሳ እንዴት ደስ እንደሚለኝ፣ አምላክ እንዴት አድርጎ እንደሰራ እና ሳትተኛ ደግሞ የሞት እንቅልፍ ሳይወስድ መንቃት በዛኑ ልክና ያ የመጀመሪያው ናትና ትንሽ ፈገግ ማለት አንተ አሁን ደስ ላቂታ በጣም የሚያስደስት ነገር ነው። እንደውም ሰሎሞን ምሳሌ 17:22 ብዙ የሰሎሞን አባባሎች እጅግ ወዳቸዋለሁ። ምን ይላል? ደስ ያላት ልብ መልካም መድኃኒት ናት፣ ያዘነች ነፍስ ግን አጥንትን ታደርቃለች። አዝነህ ከተነሳ አጥንት ደርቆ ነው የምትነሳው። ስለዚህ በዛሬው ቀን ትንሽ ፈገግ ብለህ ደስ አይልም? ብቻህን ነህ እኮ፣ አምላክን ማመስገን ነው። ይሰማዋል። የአንተ ደስታ ውስጦች እሱ ይሰማቸዋል። እና ሶስተኛ ከአልጋችን ወረድን። አሁን እንግዲህ ይሄ ሁሉ አልጋ ውስጥ ያለ ጉዳይ ነው። ከአልጋ ስትወርድ ጨለማ ባይሆን፣ የተዘጋ ጭልም ያለ በጣም ለምሳሌ የጨፈገገ አየር ብታይ ምንድን ነው የምትሆነው? ስትነሳ dark ከሆነ በቃ እዛው ቆይ ይላል። አንሶላ ውስጥ አትውጣ። አንዳንዱ እኮ እንዳለ ወዲያው ገብቶ ይቆያል። በቃ እዛው ምንም ብርሃን ፍሰት የለም። ስለዚህ የማይንቀሳቀስ ጉልበት ነው። ጉልበት ይንቀሳቀሳል ግን አለ አይደለም፣ ቀስ እያለ መሄድ ይሆናልና ብርሃን ያግዳል። ስለዚህ ሰው መንፈሱ ይጨናነቃል። ልክ እንደ ጭፍግግ እንዳለ አየር ቤቱን ሲያው ተዝረከረከ ነው፣ ጭፍግግ ያለ ነው። ስለዚህ እዛው ቆይ ይላል። አይምሮም ጭጋግ ይሆናል ነው የሆነ ምንም እንትን አይነት ይሰማዋል፣ ተነሳሽነት ያጣል። ግን የስነ ፍጥረት ታሪክ ስጀምር እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። አይ ትልቅ ነገር እኮ ነው። ብርሃን ይሁን አለ፣ ብርሃንም ሆነ። ስለዚህ ቶሎ ምንድን ነው ማድረግ ያለብን? መጋረጃም ካለ መክፈት ነው መጀመሪያ የምታደርገው። አሁን ስልክ ውስጥ በጣም በጣም መጥፎ ነገር ነው pattern። ልክ ነቃ አይደል መጋረጃን ትከፍታለህ። ፀሐይን ማየት ትንሽ light ቷን ሳይበዛ ነፋስ እንዲገባ ማድረግ፣ አየህ ኃይል ነው የምታስገባው። እና ትልቁ ሰው እየተጎዳበት ያለው ስልኩ ነው። እኔም አንተም ሁላችንም ጨምሮ እጅግ በጣም እየገደለን ያለ ጉዳይ ነው። እንግዲህ የራሳችን ውሳኔ ነው ከዚህ በኋላ እና ስልክህን ማራቅ አለብህ ስትነቃ። አብዛኞቻችን እዛችሁ ስር ነው ያለችው እና ቶሎ ብለህ ስልክህን ነው የምትይዘው። እና ምንድን ነው የሚያመጣብን ጉዳይ መሰለ? ማእከለ ነቂዕ ወነዊም ይባላል። በመንቃትና በመተኛት መካከል ነዋል ከእንቅልፍ የምንነቃው ብንናለን በመተኛትና በመንቃት። አዎ። እና አይምሯችን ቅድም እንዳልኩት ወዲያው ክፍት ነው ሁሉንም ነገር ለመቀበል። ምክንያቱም በመተኛት በመንቃት መካከል፣ በነፍስ በስጋ ውህደት መካከል ያለህ ነው ያን ሰዓት ስትተኛ። ነፍስ ግን ልብ ነቅታለች፣ ስጋ ነው የሚያንኮራፋው ሰሎሞን እንዳለው። ስለዚህ ስልክህን ወዲያው አነሳ ማለት ወዲያውኑ የ electromagnetic ጨረር ነው የሚገባው ማለት ነው። በዛ በተከፈተው portal ውስጥ፣ በተከፈተችው ደጃፍ ገና ነህ ለመቀበል ዝግጁ ነው። ህልም ዓለም ውስጥ ነው ምናምን ዓለም ውስጥ ትንሽ የተለየ ነው የሌሊቱ መዋቅር ከቀኑ ይለያል። ምክንያቱም ህልም ሌላ ነው፣ ራእይ ሌላ ነው። ብዙ ትንሽ ረቀቅ ያሉ የነፍስ ጉዳዮች ናቸው። ስለዚህ ወዲያው ስታነሳ ይህን ስልክህን electromagnetic ጨረር ገባ ማለት ነው። አሁን ምን አትወድም ብባል ስልክ፣ አሁን ስልክ ሰው ራሱ ባይደውልልኝ እመርጣለሁ። በጣም ነው የምጠላው። ሲደወልም ሳይ እንደው ቢያንስ በሳምንት እንደው 10 ደቂቃ ብጠቀም አልችልም እንጂ እስከ መመርጥ ደርሻለሁ። ይረብሻል። እና እኮ ነቅተህ አዲስ ገጽ ነው የተሰጠ፣ ከእግዚአብሔር የተሰጠ አዲስ ገጽ። የራስን ሳትኖር በሰው ህይወት ትጀምራለህ ታሪክ። አርቲስት ገሊት ምን በላሽ በሚል ዜና በማያገባ በሰው ህይወት ጀመርክ፣ ህይወትን አከተመ። ያንተ ህይወት አይደለም። ቀኑን ሙሉ ስለዛ ሰው ስታስብ ነው የምትኖረው። ሞትክ ማለት ነው። እዛ ላይ በቃ አንተ ቀን አይደለም ያ ገጽ የሌላ ሰው ገጽ ነው። በአንተ ደብተር ላይ ሌላ ሰው ነው የተጻፈው። በጣም ወሳኝ ነው። ሁለተኛ ሞባይል የአእምሮ ሂደት ያዛባል። እንዴት መሰለ? በመንቃት ውስጥ የ theta ና የአልፋ ሞገድ ነው ራእይ፣ ተመስጦ። ምክንያቱም የ alpha wave የ theta እንደምናየው more ከራእይ ጋር የተያያዘ ነው። ከምንድን ነው ከግኝት ጋር መንፈሳዊ ግንዛቤ የያዘ ነው። ልክ እንቅልፍ ልክ ደግሞ የስልክ screen ገና እንዳየኸው የ beta ሞገድ ነው። በቃ አለቀ። ፈጣን ሽግግር። አንተ እስቲ imagine ከ alpha ወደ theta፣ በ theta ና በ alpha ሞገድ መካከል ውስጥ ሆነ በድንገት brain beta ውስጥ መግባት፣ alpha theta እዛ ውስጥ ሆኖ brain ኣችን ወዲያው beta፣ beta ደግሞ ትኩረት የሚከፋፍል ጭንቀት፣ ሩጫ ነው። አስበው እስቲ ከመረጋጋት ወደዛ ውስጥ ገባለህ። በቃ ስለዚህ እኔ ኢንስታግራም ከመክፈት፣ ፌስቡክ ከመክፈት፣ ቲክቶክ ከመክፈት ልባችንን መክፈት ነው። ሶስተኛው ስልክ ከእግዚአብሔር ጋር አስቀድመን እንዳንገናኝ ያደርጋል። በጣም ትልቁና ክፉ ነገር ያ ነው። ስልክን በያዝንበት ቁጥር ትኩረታችን ከመለኮታዊ ወደ ዲጂታል፣ አምላኩን ሳያመሰግን እንዴት ሌላ ያነቃው ነው። በጣም በጣም ትልቅ እና ደግሞ በዛው ልክ ያማረራል እኮ፣ ትልቅ ቅዱስ ቅዱስ እንደሆነ ሆኖ ያጉተመተማል ያ ሰው በራሱ ወጥመድ ውስጥ ገብቶ ማለት ነው። መጀመሪያ ማለት ግን ጌታ ሆይ ዛሬ ለእኔ ፈቃድ ምንድን ነው ብላን አንጠይቅ። ግን ለአንተ እግዚአብሔር ዛሬ ያዘጋጀው ምንድን ነው አልጠየቅከውም። አንተ ዲጂታሉ ዓለም ነህ እንጂ መንፈሳዊ ዓለም ውስጥ የለም የለም። እና አንዳንዱ እዛውም አልጋ ውስጥ ይቀልጣል።
አንዳንዱ በጣም ብዙ ነው እንጂ።
እዛው ሳይነቃ እዛው በቃ እንትን ሲል በቃ በሰው ዜና በሰው ህይወት የራሱን ሳይኖር ይሞታል። ሰው ሰው ታሪክ ነው የኖረው። ገሊት ምን በላች፣ እኔ ምን አገባኝ፣ ምን ይመለከተኛል። አሁን መጀመሪያ የራስህን ነው energy ነው። ተፈጥሯዊ የነርቭ ስርዓታችን ይዛባል። በቃ ጭንቀት ነው መጀመሪያው እንትን ስልክ ጭንቀት ነው የሚመጣ፣ የቸኩል ምናምን ፍጠን ብረር የሆነ የተረባ። አሁን ደግሞ ቲክቶክን ተመልከተ ስለሆነ ምንም የምትይዘው ነገር የለም። አይምሮ ይዛባል። ከአንዱ ውጥረት ወደ ሌላ ውጥረት፣ ከአንዱ ውጥረት ወደ ሌላ ውጥረት፣ በቃ ተወጥረህ ትውላለህ። ይሄ በጣም በጣም እንደው ስልካችንን ማራቅ ብንችል ለራስ ጉዳይ ነው። ከዛ ስድስተኛው ከስልክ ምናምን ከተለየ በኋላ አልጋ ውስጥ አየን፣ ከአልጋ ወረድን፣ መጋረጃ ከፈት፣ ፀሐይ ታጥበን ጠዋታችንን በምስጋና መጀመር። ይሄ እንግዲህ ደስ ይላል። እቺ ትንሽ ብዙም ባልልም ሁላችንም የምናውቀው ሰባቱ መቅረዛችን፣ ሰባት መቅረዞች አሉ አይደለ? እንዲህ ስትጸልይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ከዛ አንገትህ አለ ሰባት በቃ መቅረዝ አምላክን በማመስገን መጀመር፣ ቀን ዘርግተህ እጅህን በጣም ደስ የሚል መብራትን አብርተህ፣ ጧፍ ወይም ሻማን አብርተህ ባለህ እምነት አላውቅም ብቻ አምላክን በማመስገን ቀንህን መጀመር። ለምሳሌ ባል ሚስት ልጆች ካሉ ምንድን ነው ጠዋት ወደ ምግብ የሚሄዱት? አምላካቸውን ሰብሰብ ብለው ባል ሚስት ልጆች እንዲህ የጸሎት ቤት፣ ሁሉም የራሱ አንድ የጸሎት ቤት ነው።
ሰብሰብ ብለው ነው በሰላም ስላሳደራቸው አምላካቸውን በምስጋና እንትን ማድረግ፣ ውሃ አቅርበው ነው ወደ ምግብ ከመገባት እፍ ብለው ጠጥተው ነው በቃ የሆነ ኃይል ሞልቶ ነው የምትወጣው። ስለዚህ በምስጋና መጀመር። እውነት ለመናገር ብዙዎቻችን ስልኩ ነው የሚቀድመው። ቀንህ ለማሳመር ነው፣ በጣም ለራስህ ስትል ነው። አጨፍግገህም መዋል ትችላለህ፣ አሳምረህም መዋል ትችላለህ። እኔ ራሴ ብዙ ጊዜ አንዳንድ ጉዳዮች የግዴታ ስላሉብኝ ነው ስላለው እና ያመኛል ይሄ ጣቶቼ ምናምን፣ ምክንያቱም ጨረራ አለው ነው፣ screen ኑን በነካ ቁጥር የሚገቡ እንትኖች አሉ ነው absolutely። እና ይሄ ግዴታ ምንድነው grounding ነው የምጠቀመው የግዴታ አሸዋ ውስጥ እጄን ቢያንስ ይህን መርዝ ማውጣት አለብኝ። እጄ ይታመማል፣ ጠጠር ምናምን እንደዚህ ልጆች እንደሚቅልልሽ እንደሚጫወቱት አይነት እንደዚህ ግንድ የግዴታ ነው። አሊያ ግን ይሄ ነገሮቹ ሊዛቡ ነው ማለት ነው። ስለዚህ በጣም እና ጠዋታችንን በምስጋና አለመጀመር ቀናችን የተረበሸ ነው የሚያደርገው፣ በጣም የተረበሸ ያደርገዋል። እና ጊዜም ባርከው። አሁን አንዳንድ ሰዎች ወይኔ ጊዜ አጠረብኝ የሚሉ ሰማ። እንዴት ጊዜ አጠረ? በጣም የተትረፈረፈ እኮ ጊዜ ነው። በጣም በጣም በጣም። እና አንዳንድ ሰው እንዴት 30 መጽሐፍት ጻፍክ አለ። በቃ የኔ ጊዜ እና የሱ ጊዜ አንድ አይደለም። የእሱ 24 ሰዓት እና የኔ 24 ሰዓት አንድ አይደለም። ለምን ጠዋት ስትነሳ አልፋ እግዚአብሔር ሆይ ጊዜን ባርከው ብዬ ነው መጀመሪያ ያለብኝ። በቃ ጊዜን ባርከው፣ አካባቢን ባርከው፣ ማገኛቸውን ወዳጆችን ሁሉ ባርካቸው፣ የምወጣበት ምገባበት ሁሉ በአንተ ሰላም፣ በአንተ ብርሃን፣ በአንተ ፍቅር ብቻ የተመላ ይሁን ብለህ ትወጣለህ። ይባርከዋል አምላክ፣ አንኳኩ ይከፈትላቸዋል። እና የምትጸልየው ለራስህ ብቻ አይደለም፣ ለአካባቢ፣ ለጓደኞች፣ ለመስሪያ ቤት፣ በምትገባበት በምትወጣበት ሁሉ ጠይቀኸዋል። የእግዚአብሔር ኃይል አብሮ ይገባልና ሰዎች በስድስተኛ ደረጃ ጠዋት ከምንም ከምንም በፊት ፊታቸውን ታጥበው በምስጋና አምላካቸውን አመስግነው መጀመር። ሰውን ቅባት የሚቀባ ሰው ለራሱ ቅባቱ እጁ ላይ ይቀር የለም። እናት ልጇን ቅባት ትቀባና ለሰው በጎ መመኘት፣ ለሰው መጸለይ ለአንተም ያበረከት ይተርፋል። አዎ ቀናቸው እንዲባረክላቸው እግዚአብሔርን ጠይቀው ይጀምሩት። በቃ ይሄ እኮ ነው ቀላል ነገር እኮ። ስልካቸው አይሁን ጌታቸው፣ መጀመሪያው ጌታቸው እግዚአብሔር መሆን አለበት። ሁሉም የዘራውን ነው የሚያጭደው ነው። ሰባተኛ በጣም ጮክ በማለትና በሚረብሽ ድምፅ ቀንህን አለመጀመር። አሁንም እዚህ ውስጥ እስከዚህ ድረስ ስልክ ምናምን የለም፣ ጩኸት ምናምን የለም። ለምን መሰለህ? ድምፅ ንዝረት ነው። መጀመሪያ የምንሰማው ነገር ነው የአእምሮ ሞገዳችን የሚረዳው። መጀመሪያ የምንሰማው ስሜት፣ የስሜት መስካችን ይሄ biomagnetic ዙሪያችን ያለው field ኡ ይሄ ሁሉ ቀናችንን ሊያሳምርም ቀናችንን ሊያጠፋ ይችላል። ይህ በጣም ወሳኝ ነገር። ለምሳሌ ከፍተኛ ጩኸት ያለው ሙዚቃ በጠዋት ብትጀምር አለቀ፣ ቀን ሁሉ ተበጥብጦ እና አንዳንድ ይገርመኛል፣ ጮክ ያለ ነገር ጠዋት ላይ ከፍተው ሰዎች ስሰማ እንዴት አይነት፣ ምክንያቱም አያውቁትም እነሱ እና በጣም ውጥረት የተሞላበትን መረጃ መስማት አይገባህም ጠዋት ላይ። አሁን ሰው በቃ ውጥረት የተሞላ ግራ የሚያጋባ ነገር ነው ጠዋት የሚሰማው። ስለዚህ እሱ ግራ ተጋብቶ አንተንም ግራ ያጋባሃል፣ እሱ ተረብሾ አንተንም ይረብሻል። በሰዎች ሀሳብ ነው ብዙ ጊዜያችን የምንረበሸው። የአንተ energy field አሪፍ ጥሩ ነው፣ ግን ሌላው ጠዋቱን በጥብጦ የተነሳ ሰው ቀንን ሙሉ ሲበጠብጠው ይውላል። የሚያስደነግጥ ዜና ስትሰማ ይወጠራል፣ signal ኡ ወጥረው ይላል። ጥር ትላለህ እንግዲህ የ theta ና alpha ሞገድ በቃ collapse ያደርጋል ማለት ነው እንጂ አንድ ግኝት ታገኝ ነበር በዛን ቀን፣ ተመስጦ ውስጥ ትገባ ነበረ። ያ አይሆንም። በቃ ልብህ የልብ መስክ ትርምስ ይሆናል፣ chaos ነገር ይሆናል። ስለዚህ በምትኩ ሰዎች ለስላሳ ነገር ይጠቀሙ፣ ለስላሳ ድምፅ፣ ጩኸት ሳይሆን ጠዋት ሲነሱ ነው። ለምሳሌ classical ነገሮች፣ መንፈሳዊ ከሆኑ በገና ነው፣ ክራር፣ ዋሽንት ደስ ይላል። ጠዋትህ ወፎች ሲጮሁ አታይም? ጠዋት እንዴት ደስ እንደሚል። እና የተፈጥሮ ድምፆች ብትጠቀም፣ ወፎች ለምሳሌ የነፋስ ድምፅ፣ የውሃ ድምፅ ያረጋጋልና ጠዋትን በዛ በተረጋጋ ከጸሎት በኋላ ኖ ቁርስህን ጠበልህን ጠጥተህ ቁርስን ቀለል ያለ ነገር ስትመገብ በዛ ብትጀምረው እስካሁን ሞባይል መንካት አያስፈልግም። ቁርስን ከበላ በኋላ እና በቃ ከዛ በኋላ ያለው በጣም በጣም ወሳኝ ወሳኝ ጉዳይ ነው። ከዛ በኋላ መስማት። ሌላው ስምንተኛው የመጨረሻው ግጭት ውስጥ አለመግባት። ጠዋት ስትነሳ አንድ ሰው ቀኑን በመጨቃጨቅ ከጀመረ ወይም ባትጨቃጨቅ ደግሞ message መላክ ከጀመርክ፣ የሚያናድድ message ደግሞ ያለፉ ግጭቶችን ማስታወስ ከጀመርክ ጠዋት ስትነሳ፣ ወይም ከሰው ጋር ተጣልተው ወይም ሰው ሰድቦ or ደግሞ ወንድ ጓደኛ የሚሆን የሴት ጓደኛ ተጣልተው ሊሆን ይችላል። ያን ማሰብ ከጀመሩ ቀናቸው ሞተ፣ በቃ እዛ ላይ አቁሟል። እና ሀሜት መፈተሽ ከጀመርክ ጠዋት social media ላይ ሀሜት፣ ስድብ ከጀመርክ አለቀልህ። በመጨረሻ ወጥተህ ፀሐይን መሞቅ፣ ሞባይል አይቀድም ከዚህ ሁሉ። ፀሐይን መሞቅ በጣም ትልቅ ነገር ነው። ቢሞክሩት እኮ በጣም ትንሽ ደቂቃ እኮ 5 minutes ምናምን እኮ የምታደርጋት ነገር ናት እኮ። ስሜት ይሻሻላል፣ የመንፈስ ጭንቀት ይርቃል፣ እንቅልፍ ዑደት ይስተካከላል ነው። የቫይታሚን ዲ ደግሞ ለአጥንትም ጥሩ ይሆናል። ይሄ የኃይል መስክሃል አይደለ? ይሄ biophoton ኑ charge ይሆናል ማለት ነው። ቻርጅ አድርገህ ካልወጣ ዋጋ የለህም። እና የ cortisol መጠን፣ የሜላቶኒን መጠኑ ይስተካከላል። በቃ ይሄ ነው።